በአራቱም ማዕዘናት ስደትና መፈናቀል፣ ሞትና የደም መፋሰስ ገና ሙሉ በሙሉ የተገታ ነገር አይደለም። በአማራ ክልልና ከአማራ ክልል ውጭ በተፈጠሩ ግጭቶች የተፈናቀሉ ወገኖችም የዚህ አካል ናቸው። ዛሬ በዚህ በሸራተን አዲስ በላሊበላ አዳራሽ የተሰባሰብነውም ሰላም በዘላቂነት ለማስፈን የዲሞክራሲ ባህላችንን ከማስፈን ጎን ለጎን የሀሳብ ልዩነትን በሰላማዊና በዲሞክራሲያዊ ንግግር ብቻ የመፍታት ባህላችን ጠባብ በመሆኑ ምክንያት ይህ የወለደው ችግር የፈጠረው መፈናቀሎች፣ ስደትና ሞቶች ስላሉ እነኚህን መቅረፍ፣ እነኚህን ተባብሮ እነኚህን ችግሮች መፍታትም አንዱ ለሰላም የምናደርገው ጥረት አካል ስለሆነ ነው። በድጋሜ በአማራ ክልል የሚገኙ በተለያዩ ምክንያት የተፈናቀሉ ወገኖችን ለማቋቋም፣ በዘላቂነት ለማቋቋም የዚህ ገቢ ማሰባሰቢያ ፕሮግራም ላይ የበኩላችሁን ለማድረግ ለተገኛችሁ ሁሉ እንኳን ደህና መጣችሁ እላለሁ።
እንደሚታወቀው ሁሉ ከ2008 በተለይም ከ2010 ዓመተ ምህረት ጀምሮ በክልሉ ውስጥ በምዕራብ እና ማዕከላዊ ጎንደር በተፈጠረ ግጭት እንዲሁም በክልሎች እንደ ቅደም ተከተላቸው ከቤኒሻንጉል፣ ከኦሮሚያ፣ ከደቡብ፣ ከሶማሌና ከትግራይ ከ90,000 በላይ ወገኖቻችን ተፈናቅለው በክልላችን ውስጥ በተለያዩ መጠለያ ጣቢያዎችና በየዘመዶቻቸው ተጠልለው ይገኛሉ። እነኚህን ወገኖቻችን በ2 ወራት ውስጥ መልሶ ለማቋቋም ክልሉ ፕሮግራም ነድፎ በመንቀሳቀስ ላይ ሲሆን ለዚህም ብር 1.5 ቢሊዮን እንደሚያስፈልግ ተገምቷል። በዚህ አጭር ጊዜ ውስጥ ይህንን ማከናወን ያስፈለገበት ምክንያት መጠለያ ያለውን የወገኖቻችን ሰቆቃዊ ሕይወት ለማሳጠርና የክረምት ወራት ከመድረሱ በፊት ተቋቁመው የእርሻ ዝግጅታቸውን እንዲያከናውኑና የራሳቸውን ሕይወት በራሳቸው መንገድ እንዲመሩ ለማስቻል ነው። ለዚህ የሚሆነውን ሀብት ለማሰባሰብና የሕዝቦችን አንድነትና አብሮነት ለማጠናከር ሁለት ኮሚቴዎች ተደራጅተው በመንቀሳቀስ ላይ ይገኛሉ። ከነኚህ ኮሚቴዎች መካከል አንደኛው ኮሚቴ የካቲት 13 ቀን 2011 ዓ.ም በአዲስ አበባ የተቋቋመ ሲሆን ኮሚቴው ስራውን ከክልሉ ውጭ ባሉ የህብረተሰብ ክፍሎች፣ በባለሀብቶችና ኩባንያዎች፣ በዲያስፖራ ወገኖቻችንና መንግስታዊ ባልሆኑ ድርጅቶች ዙሪያ የተለያዩ ፕሮግራሞችን ነድፎ በመንቀሳቀስ ላይ ይገኛል። በክልላችን ያሉ ተረጂዎች ለረጅም ጊዜ በመጠለያ ከመኖራቸው አንጻር ጥያቄውም የሰብአዊነትና ተረጂዎችን ለዘለቄታው መታደግ በመሆኑ ለዚህ ጉዳይ ቅድሚያ በመስጠት በድጋሚ የእርዳታ እጃቸውን እንድትዘረጉልን እየጠየቅን ለጌዲዮ ወገኖቻችንም ትኩረት እንድትሰጡ እንጠይቃለን። በዚህ አጋጣሚ የአማራ ህዝብ ከመቼውም ጊዜ በላቀ ሁኔታ የጋራ ችግሩን በጋራ የሚፈታበት፣ መብትና ጥቅሙን የሚያስጠብቅበት፣ ግዴታውን የሚወጣበት፣ ከሌሎች ብሔር ብሔረሰቦችና ህዝቦች ጋር በእኩልነትና በእኩል ተጠቃሚነት አገራችንን ለመገንባት መደራጀት ይኖርበታል።
በአሁኑ ሰዓት በሀገር አቀፍ ደረጃ በሚሊዮን የሚቆጠሩ ዜጎች በተለያየ ምክንያት ተፈናቅለዋል። ብዙዎችን መልሶ ለማቋቋም እየተደረጉ ያሉ ጥረቶች ቢኖሩም የማቋቋሙ ሂደት በሚፈለገው ፍጥነት እየተከናወነ ባለመሆኑ ብዙዎች አሁንም ከሞቀ ቤታቸው ተፈናቅለው ለልዩ ልዩ ችግሮች ተጋልጠው ይገኛሉ። ስልጣኔ በገራው አስተሳሰብ እንኳን የሰው ልጅ ይቅርና በብዝሃ ሕይወት ውስጥ የሚታቀፉ ፍጡራን ሳይቀር በገዛ ፈቃዳቸው ከቦታ ወደ ቦታ የሚዘዋወሩበት እውነት እንጂ በግዳጅ የመኖሪያ ቀያቸውን የሚፈናቀሉበት አግባብ የለም። ከቶውንም ሊኖር አይገባውም። የኋላ አኩሪ ገመናችን ሲፈተሽ በታሪክ አጋጣሚዎች ተገፍተው ወደኛ ለመጠለል የመጡትን ጠላቶቻቸውን አሳልፈን አንሰጥም በማለት እንዲሁም በማህበረ ፖለቲካዊ ግፊት ለተገፉ ወገን በመቆም ከምናውቀውና ከለመድነው ሰው በላይ የማናውቀውን ሰው ለመቀበልና ለማስተናገድ የሚያስችል ጥቁር እንግዳ የሚያከብር ባህል ያለን ህዝቦች ነበር። ዛሬ ግን በአንዳንድ አካባቢ እርስ በርስ የመደጋገፍ ባህላችን ውሉ ላልቶ አንዳችን ለአንዳችን የመከባበር ታሪካችን ደፍርሶ እንዲሁም የሰብአዊነት ሚዛን ውሃ ልኩ ተጥሶ በየጊዜው ቁጥሩ የሚጨምር የተፈናቃይ ወገኖቻችንን ስናስብ እኛው እንፈናቀላለን፣ እኛም ደግሞ እናፈናቅላለን። እነዚህ ዛሬ ተፈናቅለው እርዳታ የምናሰባስብላቸው ወገኖቻችን ይህን ሁሉ መከራ የሚቀበሉበት በራሳችን ድክመትና ጉድለት ብቻ ነው። ጉዳዩ ሕዝብን ማዕከል አድርጎ በአብሮነትና በአስተዋይነት ቢያዝ ኖሮ እነዚህ ዜጎች እንደ ቀድሟቸው ትርፍ አምራች እንጂ እርዳታ ጠያቂዎች አይሆኑ ነበር። የጥፋት ዘዋሪዎችም ይህን እድል ባላገኙ ነበር። እኛ ዛሬ ገንዘባችንና እውቀታችንን የምናሰባስበው ወገኖቻችንን ይበልጥ ለማበልጸግ፣ ስርዓታችንን ይበልጥ ለማዘመን በሆነ ነበር። የተሻለ ሕይወት እንዲኖራቸው፣ ምቹ የመኖር አካባቢ ባለቤቶች እንዲሆኑ፣ የቴክኖሎጂ ውጤቶችን እንዲጠቀሙና ሀብት እንዲካፈሉ ማድረግ በቻልን ነበር። አለመታደል ሆኖ በተግባር የምናየው ድህነትን መካፈል ሆኗል። በአሁኑ ሰዓት ወደ ከፍታ የሚወስዱ ብዙ ጸጋዎች እና እድሎች እያሉ ወገን በወገኑ ተፈናቅሎ ወገን ለወገኑ ሲለምንለት ማየት ሀፍረት እንጂ ኩራት አይደለም። ላፈናቃዩም ለተፈናቃዩም ትልቅ የልብ ስብራት ነው። ነገሩ ሆድ ሲያውቅ ዶሮ ማታ ሆነና እኛው ተንኳሽ፣ እኛው አጉራሽ፣ እኛው ከሳሽ፣ እኛው መላሽ፣ እኛው አፍራሽ፣ እኛው አዳሽ ጨዋታ ሆኗል። ከዚህ አዙሪት አካሄድ መውጣት በእጅጉ ያስፈልገናል። እንችላለን። ሌላው ዓለም ስልጣኔ ላይ ልቆ ለመሰልጠን በሚተጋበት ዘመን እኛ ድህነትን እንደ ጸጋ እየተካፈልን እድሜ ማራዘም አጥፍቶ እስኪያጠፋን መጠበቅም መፍቀድም የለብንም። ክቡራትና ክቡራን የዚህ ታሪካዊ ፕሮግራም ታዳሚዎች፣ ሰዎች ነገን የተሻለ ለማድረግ ካልጣሩ፣ ኃላፊነት የማይሰማቸውም ከሆኑ፣ የስልጣኔንም ብርሃን ካላዩ የራሳቸው ፍላጎት በእጅጉ ተገዢ ይሆናሉ፣ ነፃም አይሆኑም። ነፃነት ልማትና እድገት፣ ብልጽግናና ስልጣኔን ያመጣል። ነፃ ሆኖ የሚያስብ ህዝብ ነገውን ያስባል፣ አዳዲስ ነገሮችን ይፈጥራል፣ ለመኖር ይጓጓል፣ ኑሮውን ስለማሻሻል ይመራመራል፣ ይጥራል፣ በአመክንዮና በምክንያት በመረጃ ይመዝናል። ወደ ድህነት የሚወስዱትን የጥፋት መንገዶች ሁሉ አቅሙ በፈቀደ በሮችን ይዘጋል። በዚህ ረገድ በአሁኑ ሰዓት የተፈጠረውን የለውጥና የነጻነት ድባብ በአግባቡ ልንጠብቀው፣ በተሟላ ሁኔታ በተግባር ልንተረጉመውና የተያዘውን እጅግ የሚያኮራና ተስፋ ሰጪ የለውጥ ጉዞ ወደፊት ማራመድና የመዘመን አጀንዳችንን ጠበቅ አድርገን መያዝ እና መጓዝ ይጠበቅብናል። ለዚህም ሁሉንም አቅማችንን ወደ ልማትና ኢንቨስትመንት ማዞር አለብን። ነጻነትን ከኢኮኖሚ እድገት ጋር አዋህዶ የያዘ ጠንካራ ስርዓት ከገነባን ክብራችን ከፍ ይላል። የምንሰራው ከወገኖቻችን ጋር ነው። የምንፎካከረው ደግሞ ከዓለም ጋር ነው። ወዳጆቻችን ቅርብ፣ ግባችን ሩቅ ነው። በጥቃቅን ጉዳዮች ጊዜና ሀብት ማባከን የለብንም። በሀገራችን በተለያዩ ጊዜያትና በተለያዩ አካባቢዎች አስከፊ ሰው ሰራሽና ተፈጥሮ አመጣሽ አደጋዎች ሲያጋጥሙ አስቸጋሪና ፈታኝ አጋጣሚዎችን ተቋቁመን የፈታንበትን መንገድ በማጠናከር በሁሉም አካባቢ የተፈናቀሉ ወገኖቻችንን ወደ ዘላቂ ሕይወታቸውና አምራች ቁመናቸው እንዲመለሱ ሁሉም መረባረብ ይጠበቅበታል። በአማራ ክልል ውስጥ ያሉ ተፈናቃዮችን በፍጥነት እያቋቋሙ ወደ ሌሎች አካባቢዎችም ተጋግዘን እጃችንን እየዘረጋን በዚህ ሀገር በዚህ የለውጥ ዘመን የመፈናቀልን አጀንዳ የምንዘጋበት ሁኔታ በአጭር እና በተግባር ሊተገበር ይገባዋል።
ሀገራችን ኢትዮጵያ የቀደምት ስልጣኔ ባለቤት ከሆኑ ሀገሮች መካከል አንዷ የሆነችና አብሮ መኖርና መቻቻልን ለዓለም በተግባር ያስተማረች ህብረ ብሔራዊት ቅድስት ምድር ናት። የ13 ወር ጸጋን በተፈጥሮ የታደለች፣ የደማቅ ታሪክና የረቂቅ ጥበብ ባለቤት፣ የነጻነት ፋና ወጊ፣ የጥቁር ሕዝቦች ኩራት፣ በዓለም ላይ ከሚጠቀሱት ቀደምት ሀገሮች መካከል የሆነች ታላቅ ሀገር ናት ኢትዮጵያችን። የሀገራችን ደማቅ ታሪክ ባለቤትነትም ይሁን ጥንታዊ ጥበባትና የታሪክ አሻራ የሆኑ ቅርሶቻችን ሁሉ የሚያመለክቱት ኢትዮጵያውያን ታሪክ ሰሪ፣ ጠቢብ፣ የቀደምት ስልጣኔ ባለቤት፣ ሀገርና ወገን ወዳድ ብቻ ሳይሆኑ ለሀገር ክብርና ለሌሎች መኖር ሲሉ ራሳቸውን አስቀድመው መስዋዕት የሚያደርጉ የፍቅርና የመተሳሰብ ባለቤቶች መሆናቸውን ጭምር ነው። መግባባት፣ መከባበርና ፍቅር ካለ ሀገራችን ለእኛ ብቻ ሳይሆን ለሌሎችም የምትበቃ ስለሆነች የሀገራችን ሕዝቦችም እንደዚህ አይነት ችግሮች በቀጣይም እንዳይደገሙ ለማድረግ ተንኳሾችንና አፈናቃዮችን በማጋለጥ ለዘላቂ መፍትሄው መስራት ይጠበቅብናል። በአማራ ክልል ውስጥ የሚኖሩ የሌላ ክልል ተወላጆች ሙሉ ሰላማቸው ተጠብቆና መብታቸው ተከብሮ ከአማራ እህቶቻቸውና ወንድሞቻቸው ጋር በተለመደው መከባበርና መተሳሰብ በፍቅር ሕይወታቸውን ይመሩ ዘንድ የክልላችን መንግስት በቁርጠኝነትና በጽናት እንደሚሰራ ላረጋግጥላችሁ እወዳለሁ። ለፍቅር ተገዢዎቹና ሰላም ወዳዶቹ የአማራ ክልል ህዝቦችም የተለመደው አብሮ የመኖር ባህልና አቃፊነት ተጠናክሮ እንዲቀጥል የሚጠበቅባቸውን ሁሉ እንደሚያደርጉ ሙሉ እምነት አለኝ። ሀገራዊ መግባባትን ለመፍጠር በርካታ ጥረቶች እየተደረጉ ቢሆንም አለመግባባትንና መለያየትን ለመዝራት የሚንቀሳቀሱ አካላትም ይታያሉ። ሰላምን ለማስፈን በተደራጀ መልኩ እንቅስቃሴ እየተደረገ ቢሆንም ሰላምን የሚያደፈርሱ ተግባራትም ይስተዋላሉ። ከምንም በላይ የዜጎች ተደጋጋሚ መፈናቀል፣ ከሞቀ ቤታቸውና ንብረታቸው እየተለዩ ለእንግልት መዳረጋቸው፣ አምራች እጆቻቸው ለልመና መዘርጋታቸው እጅግ በጣም አሳዛኝ ሁኔታን እየፈጠረ ነው። እንደ ሀገር በፍቅርና በመቻቻል ከመኖር አልፎ ተጋብቶና ተዛምዶ በመኖር የሚታወቀው የኢትዮጵያ ሕዝብ ወደ መጠራጠርና ለመተማመን እንዲያመራ የሚገፋፉ ኃላፊነት የጎደላቸው ትንኮሳዎችና ጠባጫሪ ሰበካዎች ይደመጣሉ። በተግባርም ግጭት ሲከሰት፣ ዜጎች ሲፈናቀሉ፣ ንብረት ሲወድምና ክቡር የሰው ልጆች ሕይወት ሲቀጠፍ ማየት እየተለመደ መጥቷል። ይህ በፍጥነት ካልቆመና የመፈናቀል ፋይል ካልተዘጋ ለውጡን ማስቀጠልና ተስፋን ማለምለም አስቸጋሪ ይሆናል። ድህነትን የመቅረፍ ትግል በሙሉ አቅም ለማካሄድ መጀመሪያ የተረጋጋ ሁኔታን መፍጠር፣ የተፈናቀሉ ወገኖችን መልሶ ማቋቋምና መፈናቀልን በዘላቂነት ማስቆም ለነገ የማይባል ወቅታዊ ስራ ነው። ዜጎች በየትኛውም ቦታ መርጠውና ወደው የመኖር ተፈጥሯዊ መብት አላቸው። ኢትዮጵያውያን በውጭ ሀገራት ሄደው በነጻነት እየሰሩ፣ ሀብት ንብረት እያፈሩ፣ ቤተሰብም እየመሰረቱ፣ ዜግነት እየተሰጣቸውና በሰላም እየኖሩ እንዴት በገዛ ሀገራቸው ይፈናቀላሉ? ከባዕድ ሀገር በፍቅርና በአብሮነት እየኖሩ እንዴት በወገናቸውስ ይገፋሉ? ይህ አጥፊ የመገፋፋት ምዕራፍ ለአንዴና ለመጨረሻ ጊዜ መዘጋት ይኖርበታል። በአሁኑ ሰዓት መፈናቀል የሁሉም ሕዝቦች ዕጣ ፈንታ እና የሁሉም ክልሎች ፈተና እየሆነ ነው። ይህ ችግር ሀገራዊና ፖለቲካዊ መፍትሄ ካልተሰጠው፣ በችግሩ ላይ የጋራ መግባባት ላይ ካልተደረስንና አስቸኳይ መፍትሄ ካላስቀመጥንለት ሌላ ችግር መውለዱ የማይቀር ነው። መፈናቀል እስከቀጠለ ድረስ አለመግባባት ይሰፍናል፣ ሰላም ይናጋል፣ ድህነት ይስፋፋል፣ የዜጎች ጉስቁልናና ስቃይ ይንሰራፋል።
ስለዚህ ለራሳችን ሰላም ስንል፣ ለሕዝባችንና ለወገናችን ደህንነት ስንል፣ ለሀገራችን ሁለንተናዊ እድገት ስንል ዜጎች በየቦታቸው ተረጋግተው የሚኖሩበት ማህበራዊ፣ አስተዳደራዊና ፖለቲካዊ ሁኔታ ሊፈጠርላቸው ይገባል። ሰዎች ተወልደው ባደጉበትና ቤት ንብረት ባፈሩበት ቦታ የመኖር መብታቸው ሳይሸረሸር ሳይሸራረፍ ሲከበር ብቻ ነው አስተማማኝና ዘላቂ ሰላም የሚሰፍነው፣ ጠንካራ ሀገራዊ አንድነት የሚገነባው። የአማራ ተወላጆች በታሪክ አጋጣሚ በመላ ኢትዮጵያ ተሰራጭተው የሚኖሩ፣ ስራ ወዳድና የአካባቢውን ባህልና ወግ አክብረው ከመላ ኢትዮጵያውያን ወንድሞቻቸው ጋር ሰምና ፈትል ሆነው በመኖር የሚታወቁ ናቸው። ይሁንና በአንዳንድ አካባቢዎችና በክልላችን ውስጥም በጋራ ሀገር የመገንባቱንና ተሳስቦ የመኖርን ታሪካዊም ሆነ ነባራዊ ሀቅ ወደ ጎን በማለት የአማራ ተወላጆች የመፈናቀሉ ሰለባ እየሆኑ ካሉ ዜጎቻችን መካከል ሆነው ይገኛሉ። ይህንን መፈናቀልና መገፋት በማስቆም ሁሉንም ሕዝብ በእኩል ዓይን የምታይ ሀገር ለመገንባት በእኛ በኩል ዝግጁና ቁርጠኛ መሆናችንን በዚህ አጋጣሚ መግለጽ እወዳለሁ። በአሁኑ ወቅት በክልላችን ከ90,000 በላይ የእኛን ድጋፍ የሚፈልጉ ተፈናቃዮች ይገኛሉ። ለተፈናቃዮች የዕለት ምግብና ቁሳቁስ ድጋፍ እየተደረገላቸው ቢሆንም ሰላሙን ወደ ነበረበት በመመለስና ተፈናቃዮች ወደ ቀያቸው ተመልሰው ሕይወታቸውን መምራት እንዲችሉ ለማድረግ በክልልና በፌዴራል ደረጃ የሚሰሩ ኮሚቴዎች ተቋቁመው ርብርብ እየተደረገ ይገኛል። በክልላችን በተለይም በማዕከላዊ ጎንደርና በምዕራብ ጎንደር ውስጥ ባሉ አንዳንድ አካባቢዎች በአማራና በቅማንት ወንድማማቾች መካከል የተከሰተውን ግጭትና አሳዛኝ የሕይወትና የንብረት ውድመት ለማስቆም የሕዝቦችን የዘመናት የወንድማማችነትና የአብሮነት ግንኙነት ወደ ነበረበት ለመመለስ መንግስትና የአካባቢው ሕዝብ እያከናወኑት ያሉት ሰላምን የማስፈንና እርቀ ሰላምን የማውረድ ተግባር ውጤታማ እየሆነ እየቀጠለ ነው። ሰላምና እርቅ በማውረዱ ሂደት የተሳተፋችሁ ወገኖች ሁሉ ላደረጋችሁት ርብርብና ላሳያችሁት ወገንተኝነት በክልሉ መንግስት ስም ከፍ ያለ ምስጋና ላቀርብላችሁ እወዳለሁ። ከዚህ ሁሉ በፊት የሚያስመሰግነው ተግባር ደግሞ ችግሩ እንደተከሰተና የወገኖቻችሁን ችግር ተረድታችሁ በራሳችሁ ተነሳሽነት በተናጠልና በህብረት በቦታው በመገኘት ወገኖቻችሁን ለመገባችሁ፣ ላለበሳችሁ እና ከጎናቸው ለቆማችሁ ውድ ወገኖቻችን ሁሉ ከልብ የመነጨ ምስጋና እናቀርብላችኋለን።
ቻርለስ ቻፕሊን የሚከተለውን አለ ስለ ሰብአዊነት። እጅግ በጣም እናስባለን፣ እንጠበባለን፣ ስሜታችን ግን ትንሽ እየሆነ ነው። ከማሽኖች በላይ ሰብአዊነት ያስፈልገናል። ከብጥብጥ በላይ ደግነትና ክብር ያሻናል። ከነዚህ ዋጋዎች ውጭ ሕይወት በብጥብጥ የተሞላች ትሆንና ሁሉንም ነገር እናጣዋለን። ነፍሱን ይማረው። ከኮሜዲያን እንደዚህ ኮስተር ያለ ነገር አልጠበቃችሁም አይደለም? የሰብአዊነት ጉዳይ በጣም በጣም ጥብቅ ስለሆነ ነው። ሁለተኛው ሳይንቲስት ታዋቂው አልበርት አንስታይን። አልበርት አንስታይን የሰው ልጅ ዋጋ የሚመዘነው በሚሰጠው ልክ እንጂ ለመቀበል ባለው ችሎታ አይደለም